ሀረጎች በአዲስ ድራማ ብቅ እያሉ ነው። ዛሬ ሁለተኛው ክፍል ለቀዋል። ቪዲዮውም ደስም የሚል ነገር አለው። ያው እንደዛ ነገር አለው ማለቴ ትንሽ አንድ በኩል ደስ ይላል። ገጠር ድባቡን ሁሉን ነገር ያሳያል። እንዲሁም ደግሞ የአሰሪ ነገርም ትንሽ ግራ ግብት የሚያደርገው ነገር አለ። የገጠር እናት ተቸግራ እንዲሁም ደግሞ እንደምንም ብላ ልጆቿን ታሳድጋለች። ስታሳድግ ከቆየች በኋላ አንዷ ልጅቷ አይ አሁንስ በቃ ከዚህ ሁኔታ እስከ መቼ እንቀጥላለን? ግዴታ ደግሞ እኔ ከተማ መሄድ አለብኝና እንዲሁም ደግሞ ከዚህ በኋላ ያለው አንቺ አትቸገሪ እኛ እያለነሽ እያለቻት አንዲቷ ልጅ ከተማ ትገባለች። ከተማ ስትገባ በከተማ ላይ የገጠማት ነገር በጣም ይከብዳል። ትንሽ ይሄ ቦታ ነው። ከዛስ እሷ ወደ ከተማ ስትመጣ እነሱ ሶስታቸው እናትና ወንድምና እህት ማለት ነው፣ ሶስት እየሆኑ እዛው ገጠር መኖር ጀመሩ። ገጠር መኖር ሲጀምሩ ያው ይቺን ደሞስ የቀራቻትን ልጅ አንድ ልጅ ሊተናከላት ይፈልጋል። ሁልጊዜም በመንገዷ እየገባ ያስቸግራታል። ስለዚህ ዛሬም እንደገጠመኝ እዛው መንገድ ላይ ያገኘትና ሰላም ሊላት ይሞክራል። እሷም ደግሞ ያው እንደተለመደ በቃ ሊጨቃጨቀኝ ነው ይሄ ልጅ እያለች፣ አንተ ልጅ ተወኝ ብዬሃለሁኝ ተወኝ፣ ግን ለምንድን ነው ማይተወኝ ነገር ሁልጊዜ እየተከተልከኝ ነው፣ እኔ ደግሞ በዚህ ሁኔታ አልፈልግም ትለዋለች። አይ ለምንድን ነው እንደዛ እያልሽኝ እያለ ኃይል ተጠቅሞ ሊያስቆማት ቢሞክሩም እሷም ደግሞ እንደ ድንገት እዛው አስፋልት መሀል ነበረ ቆሞትና ሲከራከሩ የነበረው። እዛውም ደግሞ እንደ ድንገት ስትገፍ ማለት ገፈትራ ስትወረውረው እሱም ደግሞ ሄዶ አስፋልት ላይ ይወድቃል። በዛን ሰዓት ደግሞ ከየት መጣ ያልተባለው መኪና እየመጣ በላይ ላይ ይሄዳል። በዛ ሰዓት ይቺም ልጅ በጣም ደንግጣ አጠገቡን ተጠግታ ስታየው ያው እየደመነው ልጁ፣ ወይ ጉድ በቃ ይሄ ልጅ ሞታ ማለት ነው። አይ በቃ አሁንማስ ከዚህ ሀገር መውጣት አለብን፣ ወደ ከተማም ይሁን የትም የትም ይሁን ብቻ ዛሬ እዚህ ማደር የለብንም እያለች እናቴ እማዬ እያለች ስትሮጥና እንዲሁም ደግሞ ስታለቅስ ወደ ቤት ትሄዳለች። እናቷም እዛው እንትን ብላ ይሄ ምንድነው እህል ምናምን የተነሳበት ገለባ ምናምን እየሰበሰበች ይመስለኛል። በዛን ሰዓት ደግሞ እናትም ሰምታ እንዴ ምን ነካሽ ልጄ እያለች የያዘችውን ሻርቢ ነገር እየወረወረች እሷን በድንጋጤ ወደ እሷ ትሄዳለች። እናቴ ዛሬ እኮ ከባድ የሆነ ችግር አጋጥሞኛል። እንዴ ምን ሆንሽብኝ ልጄ? ነይ እስኪ ተረጋጊ፣ ቀስ በይ ንገሪኝ፣ የተፈጠረው ነገር ምን ተፈጥሮ ነው ስትላት፣ ይቺም ልጅ ደግሞ አይ በቃ ከባድ ችግር ተፈጥሯል። አሁኑ ከዚህ መውጣት አለብን። የና የከሌ ልጅ ሲያስቸግረኝ እዛው አስፋልት መሀል ቆመን ነበር። ስለዚህ ካላስ እኔ ሲወረውረው እሱ ሄዶ ወደቀ። በዛን ሰዓት ደግሞ መኪናው ከላዩ ሄደዋል። አሁኑ እንውጣ በቃ ወንድሜን ወንድሜን የት ነው ያለው ወንድሜ ቢያገኙት ይገድሉታል ትላለች። በቃ በቃ አንቺ ሂጂና ልብሶችን ሰብስቢ፣ እኔ ደግሞ ወንድምሽን ፈልጌ አመጣዋለሁኝ። እስከዛ ድረስ ደግሞ አንቺ ተረጋጊ፣ ምንም አይመጣም እያለቻት እናትም የቀረውን ልጅዋን ልትፈልግ ትሄዳለች። ይቺም ደግሞ ወደ ቤት እየገባች ልብሶችን ሰብሳብ ታደርጋለች። እንደዛ እየሆኑ እየሆኑ ባሉት ሰዓት ልጁም ወንድሟንም ይዛ ማለት እናት ልጇን ይዛ እህቱም ደግሞ ይህንን ልብስ ሰብስባ አንድ ላይ ተያይዞ ወደ ከተማ ለመግባት ከገጠር ወደ ከተማ ለመግባት ይሸጋገራሉ። እየተሸጋገሩ ባለው ሰዓት ሰዓቱ ማምሻ ስለነበረ ከተማ ሳይደርሱ ያኔ የሚሄዱበት ቤት ሳይደርሱ ከተማው ጫፍ ላይ ሲገቡ ያው ይመሽባቸዋል። በዛ ሰዓት አሁን እዚህ የት ብለን ነው የምንሄደው? እንዲሁ ቤቱን አናውቀው፣ በቃ የትም ብለን መሄድም አንችል። ስለዚህ እዚህ ጋር ቁጭ ብለን በቃ እስከሚነጋ ድረስ መጠበቅ አለብን። ከነጋ ደግሞ እንደምንም ብለን ሰው ጠያይቀንም ቢሆን እንደርሳለን እያለች እናት ልጆቿን ሰብስባ እንዲሁም ደግሞ ቁጭ ትላለች። በዛን መሀል ደግሞ አንድ ዱርዬ እየመጣ ይቺን ልጅ መቼስ ውጭ አይደለም እግሯ ትንሽ ተመርጦ ነበር። በዛን ሰዓት ይህንን እግሯን ደበስ ሊያደርገው በእጁ ሲሞክር ይሄም ወንድም አይደል እንዴ? መቼስ ወንድም መከታ ነው ይባላል። ስለዚህ ይሄም ዝም እያለ ቢያየው እግሯን ሊነካት ይፈልጋል። እንዴ ይሄ ልጅ ጭራሽ ምን ሆኖ ነው እያለ በዛን ሰዓት ለምን የገጠር አንበሳ ተነስቶ ይህንን የከተማውን አይወረውረውም። ይሄም ደግሞ ወንድ አይደለም መቼስ አልሸነፍ ባይነት፣ ይሄም ተነስቶባት እኩል ለእኩል ይያያዛሉ። ሲያያዙ የከተማውን አንዴ በአንድ እጁ አንስቶ ይወረውረዋል። ይሄም ይወድቅና ተመልሶ ይነቃል። መቼስ ወንድ ነው፣ ከአንዴ እጅ አልሰጣም የሚል ነገር አይጠፋውም። ስለዚህ ይህንን ቢጋደልም ምንም ቢል ያንን የገጠሩን ሊያሸንፈው ባለመቻሉ ይህንን ጎዳው ማለት ነው። ሲጎዳው በዛን ሰዓት ረብሻ ወጣ። በረብሻው ሰዓት ደግሞ ፖሊስ ይመጣል። ፖሊስ እየመጣ ይህንን የገጠሩን ምስኪን ልጅ ይዞ ይሄዳል። በዛን ሰዓት መቼስ ማይነጋ የለም፣ ነግቶ እናትና ልጅ ተያይዞ ልጃቸው ወይም ደግሞ እህቷ ያለችበት ቤት እየጠያየቁም እያጠያየቁም ይደርሳሉ። ነገር ግን ደግሞ አሰሪውንና እንዲሁም ደግሞ የልጆቹ እናት ከዚህ በፊት የሚተዋወቁ ነው የሚያስመስለው፣ ይተዋወቃሉ። ምክንያቱም እንዴ እኔ እያለሁልሽ ለምን ትጨነቂያለሽ? ይሄ ቤት እኮ የአንቺን ቤት የኔ ቤት ነው፣ የኔን ቤት ደግሞ የአንቺ ቤት ነው አይደል እንዴ? ስለዚህ እንደ ሌላ ሰው ቤት አድርገሽ አታዪው፣ አትሳቀቂ፣ በቃ ቤትሽ ነው፣ እንደፈለግሽ ሆነሽ ተቀመጪ። ቆይ ግን እንዴት መጣችሁ ስትልና ይሄ አሰሪዋ፣ የልጅቷ አሰሪ ማለት ነው፣ ስትጠይቅ አይ የመጣንበት ሁኔታማ በጣም ከባድ ነው፣ ችግር ተፈጥሮብኛል ብላ ያው የገጠሯ እናት ስቅስቅ ብላ ታለቅሳለች። በዛን ሰዓት እንዴ ምን ሆነሽ ነው አይንዬ፣ እያለቀሽ ነው እኮ ታውቆሻል ግን ወይስ ደግሞ ሰው መጠየቅ የሌለብኝ ነገር ጠየቅኩሽ ይሁን እንዴ? አይ አይደለም፣ አንቺ ስለጠየቅሽኝ ሳይሆን ነገሮች በአንዴ ሲደራረቡብኝ ነው። ምንድን ነው እስቲ አስረጅኝ፣ የትኛውም ነገር ደግሞ መፍትሄ አናጣም ትላለች። ይህቺ ማሰ ከተማዋ ነገሩን ሁላ ያጠባዘዘችው እሷ ናት። እኔም ደግሞ ዛሬ አስታውሼሽ ልደውልልሽ ነበር አይንዬ፣ ግን ደግሞ ሳታለቅሽ የተፈጠረው ነገር ንገሪኝ፣ እኔም ደግሞ ልደውልልሽ የነበረውን ጉዳይ እነግርሻለሁኝ ትላታለች። አይንዬም በዛን ሰዓት እንዴ ምን ነበር፣ ምን ተፈጥሮ ነበር? ቆይ ግን ከገባሁኝ ልጄ ዘውም አላለች፣ ምን ሆና ነው? የት ሄዳ ነው? ተኝታ ነው እንዴ ትላለች። አይ እሱንማ እነግርሻለሁኝ፣ ባይሆን ደግሞ አንቺ የተፈጠረብሽን ችግር ንገሪኝ ስትላት ይቺም አይንዬ የእያንዳንዱን ታሪኳን ወይም ደግሞ የተፈጠረባትን ወይም በአንድ ሰዓት የገጠማትንን ገጠመኝ ትነግራታለች። በዛን ሰዓት ያቺም ደግሞ እንዴ ነው እንዴ እንደዛ ነው፣ ይሄማ ጥሩ አጋጣሚ ነው፣ በቃ አንድ ጥይት ተተኮሰልኝ ማለት ነው ትላለች። ውስጥ ለውስጧ አይንዬ ሳትሰማ ማለት ነው። አይንዬ እንደሆነ መንታ መንታ እንቦቿን ታረግፋለች። ምክንያቱም እንዴ እንዴት በዚህ በአንድ ሰዓት ውስጥ ይሄ ሁላ ለምን ተደራረበብኝ? ምን ቢበድለው ነው ፈጣሪ ይህንን የሚያደርገኝ ብላ ስቅስቅ ብላ ታለቅሳለች። ይቺም ደግሞ የከተማዋ አሰሪ ደግሞ ነገሩን ሁላ ያጠበሰሰስ ወይም ደግሞ ልጅዋን አፊና ልትገድላት የነበረውን ሁሉን ነገር ደብቃ በቃ ያኔ ምንም እንዳልሰራ ምንም እንዳላደረጋ ሆና ነው የምታወራው። ልጅቷም ደግሞ የምትታፈንበትም ወይም ደግሞ ልትገደል የቻለ ማለቴ ልትገድላት ስትሞክር ሰው ባይደርስ ልትገላት ነበር። ባዛ ይሄ ነገር እንዲፈጠር ያደረገው ምን ነበር? ያው የቤቱ ባለቤት ቁጭ ብለዋል ሶፋ ላይ። ይቺም ልጅ ደግሞ የሚበላ ነገር ይዛ ትመጣለች። በዛን ሰዓት ደግሞ ይቺም ሰኪን ይዛ ይህንን ባሏን እንትን ልታደርገው ስትሞክር ይቺም ከኋላ ስትመጣ ያየችው ነገር ለማመንና ላለማመን እየከበዳት የያዘችውን እቃ ከላዩ ለቀቀችውና በዛን ሰዓት ደግሞ እሷ ልታወራ ወይም ደግሞ ልትናገረው ፈልጋ ነበር ይህንን ባሏን ማለት ነው። ማለትም የሚስትዋን ባል እንዲሁም ደግሞ የልጅቷን አሰሪ ሊበላቸው በዛን ሰዓት ልትነግረው ብትፈልግም አይ ጋሼ እኔ እኮ አንተን ማውራት እፈልጋለሁኝ ብትለውም ይቺ ደግሞ አይ ሰሞኑን እኮ ጥሩ ላይ አይደለችም፣ ምን ሆንሽብኝ ግን እያለች እቅፍ እያደረገቻት ምንም እንዳልተፈጠረ አድርጋ ክላስዋን ከወሰደቻትና እያስፈራራቻት ነበር። ባይሆን ሁሉም ነገር ተጠናቆ እሷ ሆስፒታል ገብታለች። ከሆስፒታልም ደግሞ ወጥታለች። ግን ደግሞ የተፈጠረውን ነገር የእያንዳንዱን ለዶክተሩ ስለነገረችው እባክህን ከዚህ በፊት የተፈጠረውን ነገር ምንም አታስታውስም ብትልልኝ ስትለው እሱም እሺ ብሏት እሷም ደግሞ በዚህ መልክ ምንም ነገር አታስታውስም በማለት እቤት ድረስ ትመጣለች። እቤት ስትመጣ እናትዋ እንዲሁም ደግሞ ወንድሟ እህትዋ አንድ ላይ እያሉ ነበር። ግን ደግሞ ደስታዋን ወይም ደግሞ እንዲሁ ልታቅፋቸው ብትፈልግም ነገር ግን ደግሞ ይህንን ነገር እስከ መጨረሻማ ማወቅ አለብኝ። ቆይ በምን ምክንያት ነው እንደዛ ልታደርገኝ የቻለችው ማለት እያለች ልጅቷ ትንሽ ነቅ ነገር ናት ማለት ነው፣ ጎበዝ ናት። ይህንን በቃ የውስጧን በውስጧን ዋጥ አድርጋ እነዚህ ሰዎች ደሞስ ማን ናቸው? ቆይ ግን ምን እየሆናቸው ነው? ተራ በተራ እየመጣችሁ የምታክፉኝ ነገር በሰላም ነው? እነዚህስ ደግሞ ከየት መጡ? ትላለች። አሰሪዋም ደግሞ እንደዛው ልታምናት አልቻለችም። ምክንያቱም ተንኮለኛ ሁሉም ሰው ተንኮለኛ ነው የሚመስለው እንደራሱ ማለት ነው። ስለዚህ እሷ ልታምናት አልቻለችም። ነገር ግን ደግሞ እንደምንም ብላ ተቋቁማ ስሜቷን በውስጧ ዋጥ አድርጋ እስቲ ይሄ ነገር ደግሞ መጨረሻውን አያለው በማለት ምንም እንዳላስታወሰ ሆና እናትዋም እዛው ፊትዋ ላይ ምን ሆነችብኝ የኔ ልጅ ምን ገጠማችሁ ግን በአንድ ቀን እንዴት እንደዛ ይሆንብኛል? ፈጣሪን ምን ቢበድለው ነው ብላ ስቅስቅ ብላ ብታለቅስም እሷም እንትኗን ዋጥ አድርጋ ዝም ብላ ቆጭ ብላ ነበር። ለማንኛውም ይሄ ድራማ ትንሽ የገጠር ሁኔታ ወይም ደግሞ የገጠር ድባብ በመሀል መሀል ስለሚያስገቡ ደስ ይላል። ዞሮ እስከ መጨረሻ ደግሞ የሚሆነው እናያለን ማለት ነው። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች እንደዛው like፣ share እያደረጋችሁ ብታበራቱኝ ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ይቀጥላል። እኛም ደግሞ ያው እንቀጥላለን። ድራማው ትንሽ የገጠር ድባብ ስላለው ምንም አይል። ያው አንዳንድ ቦታ ደግሞ መቼስ ድራማ አይደል ትንሽ ድንግጭ የሚያስደርጋቸው ነገር አይጠፋውም። አንዳንድ ቦታ ደግሞ እንደዛው ደስ የሚል ነገር አይጠፋውም። ለማንኛውም ይሄን ይመስል ነበር። ሀሳብ አስተያየት ካላችሁ comment ስር አስቀምጡ። እንዳልኳችሁ ለቤቱ አዲስ ከሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ እንደተለመደው like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። ሁላችሁንም አመሰግናለሁኝ። በዚህም ልክ ትንሽ ከጎን ላላችሁ ሰዎች በሙሉ አመሰግናለሁኝ። አዳዲሶቹም ገጠመኝ ካላችሁ እንዳልኳችሁ ማድረግ አትርሱ። በያላችሁበት ሰላማችሁ ይብዛልኝ። ቸር ቆዩልኝ። Bye bye። አመሰግናለሁ።